በኢትዮጵያ የተከሰተውን የኮቪድ-19 ወረርሽኝ ተከትሎ ክትባቱን ለሁሉም ዜጎች ለማዳረስ የክልሎችና የከተማ አስተዳደር የሁለተኛው ዙር የኮቪድ-19 ክትባትና የመደበኛ ክትባት አፈጻጸማቸውን አቅርበዋል። በኮቪድ-19 መከላከያ ክትባት ዘመቻ ወቅት የነበሩ ጠንካራ ጎኖችና መስተካከል የሚገባቸው ነጥቦች ተለይተው ተገምግመዋል። በጦርነቱ በተጎዱ አካባቢዎች ክትባት ተደራሽ በማድረግ ረገድ የተከናወኑ ተግባራት በጥንካሬ የተገመገሙ ሲሆን፣ በበጀት አጠቃቀም ላይ የሚታዩ ክፍተቶች መታረም እንዳለባቸውም ተነስቷል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዚህ ወቅት እንዳሉት፣ በተለይ ሁለተኛው ዙር የኮቪድ-19 ዘመቻ እንደ ሀገር በርካታ ጠንካራ ጎኖች የታዩበት ነበር ብለዋል። በታህሳስ ወር በተካሄደው የመጀመሪያ ዙር ክትባት ጥሩ ተሞክሮዎችን በመውሰድ በሁለተኛ ዙር ወደ 20 ሚሊዮን የሚጠጉ ዜጎችን ተደራሽ ማድረግ መቻሉን ነው የተናገሩት።
ቀጣዩ የኮቪድ ክትባት ዘመቻ ነው። እንደተባለው የመጀመሪያው ላይ በጣም እየፈራን ነበር የጀመርነው፣ ይሳካል አይሳካም እያለን ነበር። ሁለተኛው ላይም እንደዛው፣ ግን በጣም prove እያደረግን መጥተናል። በጣም ብዙ ውጤት አምጥተናል። በዓለም አቀፍ መድረክም ላይ ኢትዮጵያ ጥሩ ስም አላት። Immunity ን በአጠቃላይ boost ማድረግ መቻል አለብን። ሁለተኛው ደግሞ we don't know ምን አይነት ኮቪድ ሊመጣ እንደሚችል አናውቅም። አንዳንድ ቦታ እንደምታውቁት new variant ኦች እየመጡ ነው ያሉት። የዴልታና የኦሚክሮን ሌሎች አይነቶችም እየመጡ ነው። ያልተሰማም ሊመጣ ይችላል፣ አናቅም። ሌሎች preventive activity ዎቹ ደግሞ ትንሽ ደከም እያሉ ስለመጡ ለሚቀጥለው ጊዜ ለመዘጋጀት ክትባት አሁን መስጠት በጣም አስፈላጊ ነው።
የሶስተኛው ዙር ክትባት ዘመቻ የህብረተሰቡን በሽታ የመከላከል አቅም ከማሳደግ አኳያ ሚናው የጎላ መሆኑን የተናገሩት ደግሞ በጤና ሚኒስቴር በእናቶችና ህጻናት የጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ናቸው።
የ population immunity ን ከመጨመር አንጻር ነገ ሌላ ወጀብ ሊመጣ ስለሚችል፣ ራሱን ቀይሮ ሌላ ከፍተኛ የሆነ ውስብስብ የሆነ አደጋ ሊያመጣ የሚችል ቫይረስ ሊሆን ስለሚችል፣ ከስጋት አንጻር በዛ ልክ technically ቢሆን እያስረዳችሁ ሁላችንም በዛ ልክ shape ተደርገን መሄድ እንዳለብንና መረጃ ፍሰቱ በዚህ ልክ እስከታች ድረስ እንዲደርስ መጠቆም ፈልጋለሁ።
እስካሁን ባለው ሂደት በሀገር አቀፍ ደረጃ ከ24 ሚሊዮን በላይ ዜጎችን የኮቪድ-19 ክትባት መውሰዳቸውን ጠቅሰው፣ ከእነዚህ ውስጥ 21 ሚሊዮን የሚሆኑት ክትባቱን ሙሉ በሙሉ የወሰዱ ናቸው። በሌላ በኩል እንደ ሀገር በመደበኛ ክትባት አሰጣጥ ላይ የተሻለ አፈጻጸም መኖሩንም ነው ሚኒስትር ዴኤታው ዶክተር ደረጀ የተናገሩት።
ክትባት በአጠቃላይ ወሳኝ አገልግሎት ነው። ለህፃናቶቻችን የምንሰጠው ትልቁ ስጦታ ቢኖር ክትባት ነው። ስለዚህ ክትባት የጤና ጉዳይ ብቻም ሳይሆን በአጠቃላይ የልማት ጉዳይ ነው። የአገርን ብልጽግና የምናሳካበት ጉዳይ ነው። እንዲሁም ደግሞ ቀጣይ ትውልድን የምናስቀጥልበት፣ ትውልድ የምናስቀጥልበት አንዱ በክትባት ነው። ባለፉት 40 ዓመታት በክትባት ላይ የተሰራው ስራ የእናቶችና የህፃናትን ጤና በጣም በእጅጉ ለማሻሻል ተችሏል። ስለዚህ ለክትባት የሚሰጠው ትኩረት በጣም ከፍተኛ መሆን አለበት ማለት ነው።
በበጀት ዓመቱ እስከ መጋቢት 30 ቀን 2014 ዓ.ም ድረስ በሀገር አቀፍ ደረጃ Penta 1 እና Penta የተሰኙ የትክትክ፣ ኢንፍሉዌንዛና የጉበት በሽታ ክትባቶች ከ90% በላይ አፈጻጸም ማስመዝገባቸውም ተገልጿል። ከዚህ ውስጥ Penta 2 የተሰኘው ክትባት አፈጻጸም 97% መሆኑም ነው በመድረኩ የተገለጸው። MCV 2 የተሰኘው የኩፍኝ ክትባት አፈጻጸም ደግሞ 70% ሲሆን፣ በቀጣይ ክትባቱን በስፋት ተደራሽ ማድረግ ላይ በትኩረት እንዲሰራ በመድረኩ አቅጣጫ ተቀምጧል።